ጳጉሜ 2 የሪፎርም ቀን ተብሎ ተሰይሞ የምንሄድበት ነው። በዋናነት ሪፎርም ለላቀ አገልግሎት በሚል የሚዘከር ይሆናል ማለት ነው። ይሄ የተመረጠበት ምክንያትም ከኛ የሚጠበቀውም አንዱ የአንድ አስተዳደር ውስጥ ትልቁ ድርሻ ተብሎ የሚወሰደው አገልግሎትን ማቅረብ ነው። በተለይ ደግሞ ለሕዝባችን የተሻለ አገልግሎት የማቅረብ፣ ቀልጣፋ አገልግሎት የማቅረብ፣ ፍትሃዊ አገልግሎት የማቅረብ፣ ከዚህ ጋር ተያይዞ ላለፉት ዓመታት በጣም ብዙ ስራዎች ተሰርተው እንደ ክፍለ ከተማም እንደ ከተማ አስተዳደርም ስኬታማ ስራዎች አሉን። እነዚህ ያመጣናቸው ስኬታማ ስራዎች ይበልጥ የማላቅ፣ በተለይ ደግሞ ምቹ የስራ አካባቢ የመፍጠር፣ ለሰራተኞችም ለደንበኞቻችንም ለባለጉዳዮቻችንም የስራ አካባቢን ምቹ ሁኔታ የመፍጠር ስራን ታሳቢ አድርገን የምንሰራበት፣ አገልግሎትን የማዘመን፣ በቴክኖሎጂ የመጠቀም ስራዎቻችን ጅማሮቻችንን የበለጠ አልቀን የምንሄድበት፣ ይህንን ታሳቢ ያደረጉ ስራዎችን ይበልጥ ጠንክረው እንዲሄዱ የምናደርግበት፣ በሂደቱ አገልግሎት አሰጣጥ ላይ የሚታዩ ጉድለቶችን፣ ብልሽቶችን ለማረም ቃል የምናድስበት፣ በተስፋ ሁላችንም ተሰባስበን ሰራተኛውም አመራሩም ተቋማትም ህብረተሰባችንን የምናገለግልበት፣ ለላቀ አገልግሎት ተዘጋጅተን የምንሄድበት፣ 2017ን ከ2016 በእጅጉ የተለየ፣ ካለፉት ዓመታትም በእጅጉ የተለየ ህብረተሰባችንን በተገቢው የማገልገል፣ የማድመጥ፣ ውሳኔ የመስጠት፣ አገልግሎትን በቴክኖሎጂ የማቀላጠፍና የማዘመን፣ ምቹ የስራ አካባቢ የመፍጠር እና በዚህ ዙሪያ ላይ ያተኮሩ ምክክሮች፣ ውይይቶች፣ በተግባር ደግሞ የተሰሩ ስራዎችን መርቀን ለህዝባችን የምናስተላልፍበት እለት ነው የሚሆነው። እንደ ክፍለ ከተማችን የክፍለ ከተማው ተቋማት ወደ 17 የሚሆኑ ተቋማት የቢሮ ማዘመን ስራ ሰርተናል። ይሄ ያዘመንነውን የቢሮ ማዘመን ስራውን በይፋ ለህብረተሰባችን የምናስተዋውቅበት፣ በወረዳ ደረጃ 11ዱም ወረዳዎች ብቻ ሳይሆን ሁሉም 12ቱም ወረዳዎች በሙሉ የሲቪል ምዝገባ አገልግሎትን የማዘመን ስራ ሰርተናል። በዚህ ዓመት ለየት ባለ መንገድ ደግሞ የወረዳ 11 የሲቪል ምዝገባ ተቋምን በከተማ ደረጃም በሚመለከታቸው አካላት በተገኙበት የምናስተላልፍበትና በይፋ ለህብረተሰባችን የተሻሻለ አገልግሎት መስጠት የሚያስችለንን ጅማሮ የምናበስርበት እለት ነው የሚሆነው። ቴክኖሎጂ ጋርም የጀማመርናቸውን ይበልጥ ያቀላጥፈን የምንሄድበትና አጠንክረን የምንሄድበትን ስራ ታሳቢ አድርገን በዚህ ኩነቶች ውስጥ ለተሻለ ለውጥን፣ የተሻለ ነገን፣ የተሻለ ተስፋን እና በተግባር ደግሞ የማድረግ አቅምን አጎልብተን የምንሄድበት ኩነት ነው። ሁለተኛው ቀን በእነዚህ ዙሪያ ላይ አክብረን ለተስፋ ሰጥተን ህብረተሰባችን የበለጠ አገልግለን ህዝባችንም ከኛ የሚጠብቀውን ነገር አግኝቶ እርካታ ኖሮት ደስተኛ ሆኖ እንዲሄድ የሚያደርጉ ስራዎችን በተስፋ አብሮን ተባብሮ እንዲሄድ የሚያስችሉ ስራዎችን የምንሰራበት ቀን ነው። ሁለተኛው የሪፎርም ቀን ወይም ሪፎርም ለላቀ አገልግሎት በሚል መሪ ቃል የምናከብረው ቀን ነው።